እንዴት ዋሉ? እግዚአብሔር ይመስገን። እንዴት ኖት? አዊ ዛሬስ ግጦሽ ላይ ብታይ እንዴት እንዳስቸገሩኝ እኮ። ኧረ የሰው ጤፍ በልተው እንዴ ምን እንደው በቃስ ብልት ቅርጥም አድርገው አልኩት። በቃ ትከፍላላችሁ አሉ። ኧረ እንዲሁ
አንቺን ሳገባ እንደው በምን ቀን ነው አንቺን ያገባሁት? በምን ቀን ነው ያገባሁት አንቺን? እንደው
እኔማ ለምነህ ነዋ ለምነህ ስራው ገብተው ጎልተው እድሜ ልኮትን እኛኛኛኛኛኛኛ
ልጄን ሰደሽ ደግሞ ደስ ይበልሽ፣ ደስ ይበልሽ።
አንቺ የታባሽ ውለሽ ነው እንደ የመጣሽው? ጠዋት ወጣሽ ይችን አንድ ፍሬ እንድች አድርገሽ ይዘሽ መጣሽና የት ውለሽ መጥተሽ ነው? መልሽልኝ እንጂ።
አይደለም እማ።
እማ አትበይኝ፣ እማዬ አትበይኝ፣ ውጭልኝ።
አይደለም እማዬ፣ ልለቅም እኮ ሂጅ ነው። አንቺ አይደለሽ እንደ ጠዋት ልቅም ያልሽኝ?
ውጭልኝ።
አንቺ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የቻናሌ ተከታታዮች በመላው ዓለም ለምትገኙ ውድ ኢትዮጵያውያን እንዴት ናችሁ? አልሐምዱሊላህ ሰላም ነን። ሀገራችን ኢትዮጵያ ሰላም ያደርግልን። ሁላችሁ ጠዋ በዶሮ አስቧትኝ ማለት ነው። ዛሬ ደግሞ አንዳንዴ ደግሞ መፈትፈት ደስ ይለኛል። ያው ፍትፈታው እንደተመቻችሁ አልጠራጠርም። አሁንም ፍትፈታውን ከማዳመጣችሁ በፊት share፣ like፣ comment፣ subscribe በማድረግ ይጀምሩ። እንግዲህ ዛሬም እንደምታውቁኝ እንደምንፈተፍተው እንፈተፍታለን። ዛሬ እንኳን ሀሳብ አስተያየት ምናምን ይሰጣል ማለት ነው። ያኔ እኛ YouTuber ተመልካች እንደመሆናችን ደግሞ ፍትህ ለተመልካች እንላለን ማለት ነው። ዛሬ ድራማ ታያላችሁ አታዩ? በቃ ድራማ ካያችሁ እንግዲህ ድራማ የተጀመረ ሀኒቹ የቲክቶካ ንግስት ታውቋታላችሁ። በምርቃትና በሰላምታ ጀምራ በስድብ ለምታጥባቸው ታውቋታላችሁ። ቲክቶክ ተጠቃሚ ከሆናችሁ ነው። ቲክቶክ ተጠቃሚ ካልሆናችሁ ያው ዩቲዩብ ተጠቃሚ ትሆናላችሁ ማለት ነው። ዩቲዩብ ተጠቃሚ ላይ ደግሞ ሀኒቹ አሁን በርትታ ላይ በስተመጨረሻ ድራማ ይዛልን ብቅ ብላለች ማለት ነው። ሁለት ድራማ ተከታታዮች ለቃለች። የሀገር ቤት ልጅ የእንጀራ ልጅ ሆኖ ሲኖሩ አባትና እናቷን ሳታቅ እናትና አባቶቿን አብራው እያሳደጓት ጎረቤት የጎረቤት መቀኛ እናትና አባቶችሽ አይደሉም በሚል ልጅቱ ምንድን ነው የሚባል ኮብልላለች የሚል ድራማ ይዘው ብቅ ብለዋል። ያን ድራማ ካላያችሁት እዩት በደንብ ማለት ነው። እና ከዛ ድራማ አስተያየት ሀሳብ አስተያየት እሰጥበታለሁ፣ ግን አስቀምጥላችኋለሁ ድራማውን የጀመሩትን ድራማ ማለት ነው። ያው እንድታዩት ነው፣ አበረታቷት ለማለት ነው። ምክንያቱም ተመልካች ሲኖር ያኔ የእነሱም እይታ እየጨመረ ይሄዳል። ያው እኛም ተመልካች እንዲኖረን ማለት ነው። አይደለም እንዴ? እና ምን ልላችሁ ፈልጌ ነው፣ ሀኒቾ አሁን ከምንም ከውጣ ውረድ በኋላ YouTuber ሆናለች ማለት ነው። እንግዲህ ሀኒቾ YouTuber ሆናለች እና YouTuber እንደመሆኗ መጠን እኛም ሀሳብ አስተያየት እሰጥበታለሁ ማለት ነው። ይህ ምንድነው ለተመልካች ሲቀርብ ማለት ነው ከእይታና ከተግባሩ ስንሰጠው ድራማውን ጥሩ አድርገን ስናቀርበው ተመልካች ይስባል ማለት ነው። አንዳንዴ ያው ባህሪዋን አንድን ሰው የሆነ ነገር ሲሰራ ባህሪውን መለየት ትችላላችሁና እስቲ መጀመሪያ ለሷ comment ከመስጠቴ በፊት እስቲ ካየሁት ቪዲዮ ገረፍ ገረፍ አድርጌ ከሁለቱ ቪዲዮ ትንሽዬ ቀርጬ አምጥቻለሁ። እሷን ቪዲዮ እናይና አብረን ወደዛው።
የለማ እንደኛ የለም። አንቺ
እና ጨዋ ተቆምጬ ነው ያደግኩት። እንደው ቁምጥጥ ብዬ ነው ያደግኩት። ያሳደጉኝ ወላጆቼ እንዳንቺ አይደለም።
አንቺ ወሬኛ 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 ገና በዚህ ምለቅሽ መሰለሽ?
አበጀው አበጀው ሰርታ ትብላ።
በዚህ አለቅሽ።
ብትወልጂማ ኖሮ እኮ እንክብክብ አድርገሽ ታስተምሪ ታበይ ነበር።
ወሬኛ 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 ስለሆንሽ ነው።
ለቃቀባ ሽማግሌውንም አቃጥለሽ ደፊ
እሱ እንደው አይፈልግሽ አይፈልጉሽ፣ እሳቸው እንደሆኑ አይፈልጉሽ አይፈልጉሽ።
ይሄ ሞተ ሬሳ ሽማግሌሽ ደግሞ ቁም ነገር አድርገሽ ደግሞ
አላገኘሽውም። እሱንም የሞተውን አላገኘሽውም አላገኘሽው። አለ እኛ ጋር አለ።
እንደው ነውረኛ የሆንሽ ሴት እንደው ባይበርድልሽ እንደው እድሜሽ ልኩሽን ሁሉ እንደዚህ እንዲቹ ክሉ ምላስሽን እንዲህ ርዝም እንዳረግሽው እንደው ትኖሪያለሽ። እንደው ኧረ አደቡን ይስጥሽ አቦ አቦ ከላይ ላይ ወደዛ ይውሰድሽ። እንደው እመቤቴ ማርያም ከላይ ላይ ወደዛ ወደዛ
አቦ ወሎ መጀን ንቅል ያርግሽ ተላይ ላይ ንቅል በይ። እዚህ ተጎልተውልኛል። ኑ ወደ ስራ እንሂድ።
የምር በጣም የምታስቀው።
ወደ ስራ እንሂድ ትላለች። ልጄን እንትን አድርጋ ሰዳ ተይ እያልኩኝ ኧረ እንደው አንቺን ሳገባ እንደው በምን ቀን ነው አንቺን ያገባሁት?
ኧረ የራሷ
በምን ቀን ነው ያገባሁት አንቺን? እንደው
እኔማ ለምነህ ነዋ ለምነህ ለስራው ገብተው ጎልተው እድሜ ልኮትን እኛኛኛኛኛኛ
እዚህ ላይ ትምህርት አለው ማለት ነው።
ልጄን ሰደሽ ደግሞ ደስ ይበልሽ፣
በደንብ
ጉዳይ ጠግባ ለሄደች
ደስ ይበልሽ፣ ሄደችልሽ፣ ደስ ይበልሽ፣ ደስ ይበልሽ። እዚህ በኋላ ስራ ማንም እንደሚያግዝሽም አላውቅም። ዛሬ ደግሞ አሰር ኋላ መጣሽም።
ምንድን ነው እርሶ ደግሞ ገና መንጋቱ አይደል እንዴ? እንደው አሰር ውሃ ምን ሰሩና ነው አሁን አሰር ቁጭ ብለው ምን እንዴት አድርጌ ልደልቦት ሳይሰሩ ተየት ይመጣል?
ሰው እየለፋ ቢጠጣ ምን አለ? እንደው በምን ቀን ነው አንቺን ያገባሁት?
ምን ለምነው ነው?
ኧረ በምን ቀን ነው?
ስንት ሽማግሌ እያጎረፉ ልከው ነው።
ኧረ አንቺ ለምነሽኝ ምን ታርግ እሷ እንደዚህ
ኧረ ወደ
እኔ ልጅ ጋር ያወጡ ናቸው።
እንትን እያልሻት።
እንደው ጠዋት
ተቃጠልኩ
ኧረ
እዛ ማገዶ ፍለጋ ጭራሮ ሊያመጡ የሆነ የሄዱ
ተቃጠልኩ።
በዛ ልካት ነው እንጂ በዛ ልካት ነው እንጂ።
አዎ፣ እዛው ሄደው የሚሆን ይመጣሉ ይመጣሉ።
በቃ በይ በይ እኔ ልሂድ። ምንም ያዘጋጀችው ነገር የለም።
እሺ
ጥርግ በሉ ይኸው
ዘላለም በባዶ ሆዴ ነው የምሰራው። እለፋለሁ እለፋለሁ።
ይዘጋጃል
ጥርግ በሉ
ማን
ይዘጋጃል።
ጥርግ
እንደሚበላው እንጃ፣ ማን
ሰርታ ትጠብቅ
ጥርግ ይበሉ
እንደሚበላው እንጃ፣ ማን እንደሚበላው።
ይዘጋጃል።
እሷ እዚህ ሴቶችን እየጠራች እንትን ትበል እንጂ እኔማ እየለፋው አንድ ቀን በልቼ አላውቅም።
ጥርግ ይበሉ። ሴቶች ሴቶች በሉ ያሉ ያውጡ ጥርግ ይበሉ። መድኃኒዓለም እርሷን እንደው አንዱን ያሳየኝ መድኃኒዓለም አንዱ ኧረ ተቃጠልኩ መድኃኒዓለም ተቃጠልኩ ተቃጠልኩ።
ኧረ እንደው
እርሶ እያዩ አይደለም ወይ? እያዩ አይደለም ወይ? ሲወጡ ሲገቡ የሚበላ የለም ወይ?
አይበጅ እንደው ወንድ ልጅ አይደሉም እንዴ?
ወይ ከብት አይፈቱ ወይ አያስሩ።
ወንድ ልጅ ናቸው እኮ።
ተቃጠልኩ እኮ እያየሽ አይደለም እየሰሙ አይደለም እርሶ ተቃጠልኩ።
እናቴ ትሙት። እና ለማንኛውም እንግዲህ ወደዚህ ጠጋ ብለን ደግሞ ወደ ፍትፈታው እንሄዳለን ማለት ነው።
ሲወጡ ሲገቡ ሲወጡ መድኃኒዓለም እንደው ረድፍ ቀጠል እንዳረጉኝ መድኃኒዓለም ቀጠል እንደው እውነት
እንግዲህ ምን ልላችሁ ፈልጌ ነው፣ ያው ድራማው ያው ደስ ይላል፣ ግን እዚህ ትንሽ አስተያየት መስጠት የምፈልግ ተደማመጡ፣ የማን ሀሳብ እንረዳ።
እንደው አይበጅም። ደክም አይደል እንደው ጸባይ ኧረ እንደው
የሆነ ድራማ ሲመጣ ሀሳብ የያዛችሁትን ሀሳብ ሁላችሁም እኩል መልስ የምትሰጡ ከሆነ ያመጣችሁት ስሜቱ ሊጠፋ ይችላል እና ያኛው ተናግሮ ሲጨርስ አንድ ላታችሁ መቀጠል አለባችሁ። ግን ሁለታችሁ በምትናገሩ ሰዓት የማንን እናዳምጣ? እኛም ፍትህ ለጆሯችን፣ ፍትህ ለዶሯችን። እኛም እኮ ጆሮ አለን። እኛ እናንተን በምንሰማበት ሰዓት የማንኛውን እንስማ? የትኛው ነው የሚገባ ነው ለእናንተ? ሁለታችሁም እያወራችሁ ነው። እንዴት ነው መስማት የምንችለው? ስለዚህ ከዚህ አስተያየት የምሰጠው ድራማው ፍጥነት ትንሽ ያው ካሜራ አማኑ ትንሽ ካሜራውን አስተካከል። ሲቀጥል ያው ባህሪሽ ነው ሀኒቾ ፍጥነት አትጀምር። ያው እናትነቱን ተክነሸዋል፣ እናትነቱን ይዘሸዋል። ግን ትንሽ ጣዕም እንዲኖረው ቀስ ብለሽ በእርጋታ ድራማውን አጣፍጠሽ ስሪው። ይዘሸዋል ግን አለ ትንሽ ጮህ የማለትና ያኛው ሲናገር ተደርበሽ መናገር ያው ክፉን የጭቅጭቃ ምንድን ነው የሚባል ጭቅጭቅ ባልና ሚስት ነው። ግን ቢሆንም ሚስት አዳምጣ ለባሏ መልስ እንደምትሰጥ ሁሉ ባል ደግሞ አዳምጦ የሚስትን መልስ ይሰጣል። ስለዚህ አንቺ ደግሞ እንዴት ነው የተጨቃጨቀውን መልስ በመልስ ለመተካት እሱን ተረድተሽ አዳምጠሽ ነው ለዛ መልስ መስጠት ያለብሽ እንጂ እሱም እየተናገረ አንቺም እየተናገርሽ እኛ ተመልካቾችም እኮ ጆሯችን ገማ አይደለ እንዴ? ገማ። እስቲ ማን ነው ሁሉ ብዙ ሰው ተመችቶታል ድራማው። ግን አንዳንዴ አስተያየትም ስለምናስፈልገው አስተያየት መስጠትም ስላለብኝ አስተያየት የራሴን የግሌን መስጠት አለብኝ አይደለ? ስለዚህ ትንሽ ከድምፅሽ ቀነስ አድርጊና ድራማውን ግፊበት። በተረፈ ያው የገጠር ኑሮ ነው። ትንሽ አለ አይደል? ካሜራ ላይ ስንቀርብ እይታው እንዲያምር ምን ልበላችሁ፣ ወደ ገጠር እንኳን ቤት ውስጥ ባይሆን ወደ ውጭ ሳር ቦታ ሁናችሁ መስራትም ይቻላል። ኢትዮጵያ ለቀረጻ በጣም ደስ ይላል። ለምለም ናት። አየሯ በጣም ታምራለች። በቃ ደስ ያላችሁ ቦታ ላይ ሆናችሁ ብትቀርጡ ያምራል ነው የምለው። ያው ደህና ናችሁ። ያው የጎረቤትና ምንድን ነው የሚባለው እንደዚህ ነው ጠቡ የታወቀ ነው። የዚህን ወሬ ወስዶ ወደዛ ማለመላለስ ያው ይህ ነው ሀሳብ ሰጥሽ የመጣሁትና ሀኒቾ ያው ከቲክቶክ ዩቲዩብ ብቅ ስላሽ በጣም ደስ ብሎናል። ግን ድራማው ይቀረዋል። ሁላችሁም ከሁላችሁም ብቻ ያንቺ ይፈጥናል እና ሀኒቾ ያው ሀሳያቴ share አድርጉላት እንዲደርሳት ማለት ነው። ሁላችሁም ትንሽ ከድምፅሽ ለስለስ አድርገሽ ጣፈጥ አድርገሽ አውጩ። አትቸኩይ። ተደማመጡ፣ ሁላችሁም ተደማመጡ። ድራማ የሚያምረው ስንደማመጥ ነው እንጂ ሁላችንም የምንጨቃጨቅ ከሆነ አይሰማም ማለት ነው። ምክንያቱም ሁለታችን ይዘባረቅና የማንን እኛ ተመልካች የማንን እንስማ፣ የማንን የናንቺ ያንቺን ስል የሁለቱን ለማገናዘብ ጭንቅላታችን ይደክመዋል። ምክንያቱም ታውቂያለሽ ያው የሚያስቀንም እንፈልጋለን፣ የሚያዝናናንም ስለምንፈልግ ይሄ ነውና ሁላችሁም ያው ሀሳባችሁ የተሰማችሁን ድራማ ካያችሁ፣ ድራማ ከተከታተላችሁት ሀሳብ አስተያየታችሁን ታች comment ስር አስቀምጡልኝ። እኔ የዛሬ ያው ከሁለቱም ድራማ አይቼዋለሁኝና ከሁለቱ ድራማ ከታየኝ ቀንጠስ ቀንጠስ አድርጌ ነው ይዤላችሁ የመጣሁትኝ። ሁላችሁም ታች comment ስር ሀሳብ አስተያየታችሁን አስቀምጡልኝ፣ እቀበላለሁ። አሁንም share፣ comment፣ subscribe በማድረግ ቤተሰብ ይሁኑ። የዛሬ የነበረ የሀኒቾ ፍትፈታ ይህን ይመስላል ማለት ነው። Share አድርጉላት ይድረስ ለሀኒ ዩቱብ። ሀኒ ቲክቶክ አፕ famous ነኝ አለች። Famous ነኝ፣ ለ famous ዋ አድርሱልኝ ማለት ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።